በእርግጥም ያልታየውን መፍጠር፣ የረቀቀውን ማጉላት፣ የራስን ጠባይ አውልቆ ሌላውን መምሰል፣ የመምሰሉም ጉዳይ ሰውን ከሚሆነውና ሊሆን ከሚገባው ጋር ተቀራርቦ ተመልካችን ፍጹም ማሳመን ከአቅም በላይ ችሎታን የሚጠይቅ ጥበብ ነው ይላል ተዋናይ ወጋየሁ ንጋቱ። ተዋናይ ወጋየሁ ንጋቱ የእድሜውን ግማሽ በላይ በዚሁ በትወና ሙያ ላይ ያሳለፈ፣ ይኸው የትወና ውድድርም ስያሜውን ወዳጆቹ በሚጠሩት ስም ወጊሾ ተብሎ በሱ የተሰየመ እንደ መታሰቢያም ነው። የዚሁ የተዋናይ ወጋየሁ ንጋቱን የሙያውን የሕይወቱን ጉዳይ ከዚህ ቀደም አጠር ያለች ዝግጅት ሰርተን በወጊሾ ላይ ታይቶ ነበር። ይኸውንም ለማየት ከፈለጋችሁ በባላገሩ ዩቲዩብ ቻናል ላይ ታገኙታላችሁ። እንግዲህ በዚሁ የትወና ሙያ ዘርፍ ላይ ቀደምቶች የነበሩበት የትወና ጥበብ ሙያ ላይ ፍላጎቱ ያላችሁ ውድድር አንድ መንገድ ነውና አሁንም በወጊሾ መንገድ ኑ እንሂድ እያልን ይህን የትወና ውድድር ዝግጅት አዘጋጅተናል። በመጀመሪያው ዙር የትወና ውድድርም ላይ አብረውን በወጊሾ መንገድ ሊጓዙ ከመጡ ተወዳዳሪዎች ጋር የዳኞችን ውሳኔና አስተያየት ይዘን በውሳኔያቸውም ክህሎት፣ ፍላጎት፣ ጥረት አንድ ላይ ያልተጣመሩባቸውን ተወዳዳሪዎች እየተሸኙ እንዲሁ ደግሞ ተስፋ፣ ፍላጎት፣ አቅም ያዩባቸውን ተወዳዳሪዎች ደግሞ በሚቀጥለው ዙርም እንድንገናኝ ይሁን አብራችሁን ቆዩ እያሉ እዚህ ዛሬ ላይ ደርሷል ወጊሾ የትወና ውድድር። ዛሬም አዳዲስ ተወዳዳሪዎች የተዘጋጁባቸውን ስራቸውን ሊያቀርቡ ዳኞችም ደግሞ ስራቸውን አይተው ሊመዝኑ ተሰይመዋልና እናንተም አድማጮቻችን ከወጊሾ ጋር እንድትቆዩ ግብዣችን ነው።
በለጥሽ፣ እንዴት ነሽ?
አቤት። እግዚአብሔር ይመስገን።
ምንድን ነው ዛሬ ያዘጋጀሽልን?
ዛሬ ያዘጋጀሁላችሁ ይሄንን ቲያትር ቤት አቅርቤዋለሁ። የመጀመሪያ መድረክን ስሰራ ልጅቷ የጎዳና ተዳዳሪ ናት እና አላፋ አግዳሚው ዝም ብሎ እንትን እብድ ነሽ ይሏታል እና እብድ አለመሆኗን የራሷን ታሪክ የምትገልጽበት ነው።
ስለዚህ 2 ደቂቃ አለሽ። Relax አድርገሽ ዘና ብለሽ አቅርቢልን። እሺ።
እሺ። እብድ አይደለሁም። ለምን አትረዱኝም? እኔ እብድ አይደለሁም። እብድ አይደለሁም። እኔ እብድ አይደለሁም። እኔ እብድ አይደለሁም። እኔ እብድ አይደለሁም። እኔ እብድ አይደለሁም። እብድ አይደለሁም። በጨቅላነቴ ነው አሉ ባንኜ የተገኘሁት። በራስነቴ ደንግጬ በእንቅልፍ ልቤ ደንዝዤ ነው አሉ የተገኘሁት። ለዛ ነው አሉ ሳቅም አላውቀው። ድሮ ነው ሞሮ ድሮ በእናቴ ሆድ ውስጥ ሳለሁ ነው ደንግጬ የተወለድኩት። አያያ ናት የነገረችኝ። አያታችን እናት አለም ጠኑ ያኔ አንቺ ተረግዘሽ ነው ፀሐይቱ የተቆጣችኝ ብላ የነገረችኝ። እኔ ተረግዤ የወጣች የክፉ ዘመን ፀሐይ በእንቆቅልሽ ነው የነገረችኝ። የድሃ ልጅ ሀብቱ የእንቆቅልሽ ራቱ እያለች ነው የገዛ ታሪኬን የነገረችኝ። የድሃ ልጅ ከቁርሱ በፊት ግንጥጫ፣ ከጉርሻ በፊት ግልምጫ፣ ቂጣውን በእንባ አጣብቆ ቆሎውን ተርሶ በጥብቆ በል እንዳይለመድ ብሎ አካክሶ እንቅልፍን በእንቆቅልሽ አንተርሶ እያለች ነው የገዛ ታሪኬ የገፊ ታሪኬን የነገረችኝ። ይኸው ዛሬ ታናሽ ወንድሜ እንዲሙን ገፋሁት፣ አባቴን ገፍቼ ለሆኔ ዳረኩት። ታናሽ ወንድሜ እንዲሙን ገፍቼ ለዓለም በቃኝ ዳረኩት፣ ገፋሁት። ታዲያ ያገረሽብናል ሞሮ በራስነቴ መባነኔ፣ ያ የእናት ሆድ መደንገጤ፣ የክፉ ዘመን ፀሐይ ታሪኬ አልፎ አልፎ ዛሬም በእንቅልፍ ልቤ ያገርሽብኛል። ሳቅ እኔ ሳቅ አላውቅም ሞሮ፣ ሲስቁ መቅናት እንጂ እኔ ሳቅ አላውቅም ሞሮ። ሳቅ በጨቅላነቴ በአራስነቴ ነው ውስጤ የጨነገፈው። ከድህነቴ ጋር ስፋጠጥ፣ ከችጋር ከልመና ጋር ስጋፈጥ ያኔ ነው ሳቅ ውስጤ የጨነገፈው። አያያ ናት የነገረችኝ። ሳቅ እንደ ሞት ጥላ ቤታችን፣ ጓዳችን፣ ቤተሰባችን ሰተት ብሎ ገባ አለችኝ። ቤት ታውቃለህ ሞሮ? የሞቀ ቤት የሚሉት የቤተሰብ ቤት ቄ ያለው የሞላ ቄ፣
እሺ።
ጥሩ ነው። አንደኛ ነገር dialogue አጥንተሽ ተዘጋጅተሽ መምጣትሽ ጥሩ ነው፣ ወድጄዋለሁ። እኔ መጀመሪያ ስትገቢ እንደውም የነበረሽ የድምፅሽ ለዛ ስታወሪ ማለት ነው፣ ራስሽን ስታስተዋውቂ በጣም ደስ የሚል የድምፅ ቃና ነበረሽ። በኋላ ግን ወደ ሳግና ለቅሶ ልትወስጂው አስብሽና በጣም ቀጭንና የሚቆረቁር አይነት ድምፅ ሆነ። አንዱ እሱ ነው። በሙሉ በለቅሶ ተጀምሮ በለቅሶ የሚያልቅ ነገር አይደለም አይደለ? እንትኑ ራሱ ታሪኩን ቃላቱን ነው ያልተረዳሽ። እያንዳንዳቸውን ቃላቶች ትርጉም ሰጥተሽ ተረድተሽ ብትሰሪያቸው ኖሮና ለእያንዳንዱ ለተረዳሹ ነገር ስሜቱን አብረሽ ብትሰሪው ኖሮ ጥሩ ነበረ። ሌላው ነገር በጣም ነበር ወዲያ ወዲህ የምትይው ከስሜት ጋር አለመንቀሳቀስሽ ያመጣው ነገር ነው። ስለዚህ እነዚህን ነገሮች ብታስተካክይ ጥሩ ይመስለኛል። በተረፈ ደህና ነው።
በለጥሽ፣ ከየት ነው ያገኘሽው ጽሁፉን?
ቲያትር ቤት ስሰራ አሰልጣኝ ነው የሰጠኝ እንዳጠና።
የት ቲያትር ቤት?
ብራና ኪነ ጥበብ ቡድን።
Okay። ከዛ ጫፏን ብቻ ነው የሰጡሽ?
ማለት ኮፒ አድርጎ ሰጠኝ። እሱን አጠናሁትኝ አቀረብኩ።
ከማን ጋር ነው ገጸ ባህሪዋ የምታወራው?
ህፃን ልጅ ይዛ ለህፃኑ ልጅ እንደምታወራ ነው የምታስመስለው። ሹሹ ምናምን እያለች ለህፃኑ ነው የምትናገረው። እኔ ያንን ቀይሬ ነው ባሻንጉሊት ያመጣሁት።
አሁን ያቀረብሽው ነገር እኔ በአብዛኛው ወድጄዋለሁ። ቲያትሩ በጣም ትልቅ ቲያትር ነው። ትልልቅ professional ተዋናዮች የሚተውኑት ቲያትር ነው እና በአንቺ ደረጃ በዚህን ያህል ለመረዳት ቃለ ተውኔቱን አጥንተሽ ስሜቱን ለማምጣት ሞክረሽ አንቺ በገባሽ መጠን ለማምጣት መሞከርሽ በጣም ጥሩ ነው። እኔ ብዙ ነገሩን ወድጄዋለሁ። ግን ደግሞ ምንድነው ገጸ ባህሪ ሲጠና አሁን ለምሳሌ የቲያትር ገጸ ባህሪ ከሆነ አንዲት part ብቻ ያቺ ብቻ አትጠናም። ወደዛ ለመምጣት ያደረጋቸው ብዙ ነገሮች አሉ፣ ከኋላም ከፊትም ማለት ነው። ስለዚህ በተቻለ አቅም ሙሉ ቲያትሩ ነው የሚነበበው። ሙሉ ቲያትር ይነበብና የገጸ ባህሪዋ ማንነት ለመረዳት እዛ ጋር ያለችው ነገር ምንድን ነው መነሻ። አሁን መሲያ ያነሳችልሽ ሀሳብ የቃለ ተውኔት ትርጉሙ ምንድን ነው፣ ከምንድን ነው የተነሳችው፣ ይሄን ለማለት ያበቃት ነገር ምንድን ነው የሚለውን ለመመለስ ያስችልሻል። ሙሉ ነገር ስታገኝ። በጣም ቁንጽል ነገር ደግሞ ስታነቢ ያቺኑ ብቻ ነው። ስለዚህ ከኋላና ከፊት ምን እንዳለ ስለማታቂ እዛች ቦታ ያለችዋን ብቻ ለመናገር ነው የምትሞክሪው። ስለዚህ ሙሉን አንብበሽው ቢሆን ኖሮ ይበልጥ ስሜትሽ ሊመጣ ይችላል። አንድ ሁለተኛ፣ ማልቀስ ሀዘን በለቅሶ ብቻ አይገለጽም። እኔ እንደውም ይሄ ቃለ ተውኔት ላይ ለቅሶም ያለበት ሁሉ አይመስለኝም። ዝም ብለሽ ብትዩ ነበር በጣም ጥሩ የሚሆነው። ከዛ በተቀረ ያደረግሽው ዝግጅት ቶሎ ደግሞ ወደ ስሜት ውስጥ ለመግባት ያደረግሻቸው ነገሮች ጥሩ ናቸው ብዬ አስባለሁ። ጥሩ ነው፣
በለጥሽ፣ ቆንጆ ነው፣ በጣም አሪፍ ነው። በመሰረቱ ያየሁት ነገር ምንድን ነው? ጥሩ የትወና talent አለሽ፣ ልትሰሪ ትችያለሽ። በደንብ ያልገባሽን ነገር በዚህ መጠን የሰራሽ ሲገባሽ አስቢው እንግዲህ አሪፍ ነገር ትሰሪያለሽ ማለት ነው። የለቅሶ acting አለ። Already ያው አንቺ ምኑን ታውቂዋለሽ፣ ኑሮ እሳት ሆኗል። አልቅሰሽበት እንኳን አይሆንም፣ አንድ አይነት እንዳይሆንብሽ ማለት ነው። Gesture ኦችሽ፣ እጅሽን እንዴት ነው የምትጠቀሚው? እንደዚህ እንደዚህ አይነት strong gesture፣ strong የሆነ የሰውነት እንቅስቃሴ ስብር ካለች ልጅ አንጠብቅም። ያኔ ነው አለችኝ። ያኔ ፀሐይ እኔ ስወለድ ፀሐይ እኔ ስወለድ ፀሐይ ምናምን ሲሆን ጠንካራ ያደርጋታል ገጸ ባህሪዋን አይደል? እቺ ግን ተስፋ የቆረጠች ሴት ልጅ ናት። እነዚህን የሚቀጥለው ላይ ስትመጪ አስተካከለሽ እንድትመጪ በሚል ነው እንጂ ለዛሬ ኮርተሽ ነው ያለፍሽው። ሁሉ አልፈሻል።
ጥሩ ነው። አይናለም እንኳን ደህና መጣሽ።
አቤት፣ እንኳን ደህና ቆያችሁ።
ምን አመጣሽልን ዛሬ?
አንድ የተሰራ ወንጀል አለ። የፖሊሶች አዛዥ ማለት ነው እና ወንጀል ክትትል ላይ አንገቱን ይዞ እንዲያመጣላት ትፈልጋለች ፖሊሱ ማለት ነው። እሷ የምታዘው እሱን ነው ይዤ የመጣሁት።
በቃ 2 ደቂቃ አለሽ፣ አሳይኝ።
እሺ ኢንስፔክተር ቀጥል። ምን ላይ ደረስክ? እንዴት አንድ ወንጀለኛ መያዝ ያቅትሃል? ታውቃለህ? እስኪ አስበው። ብዙ ህፃናቶች ናቸው በሹፌራቸው ታፍነው የሄዱበት ዳብዛቸው የጠፋው። ኢንስፔክተር እስኪ ለአንድ ደቂቃ አባት በሆንኩ ብለህ ይሰማሃል?
እኔም ራሴ እናት በሆንኩኝ ልሳ ታውቃለህ፣ የምናወራው ስለ ትልቅ ወይም ስለ ቀላል ወንጀል አይደለም። የምናወራው ስለ ሕፃን ልጅ ኩላሊት መሰረቅ ነው። አስከሬናቸው እንኳን በቅጡ ያልተገኘ፣ ዳብዛቸው የጠፋ እናት ልጄ ይመጣል እያለች ትጠብቃለች። ልጇ ግን አልመጣም፣ ሰነበተ። ቀናትን አስቆጠረ። ከዛ የልጇ መርዶ ተነገራት። ታዲያ ሰው ሆይ ለምንድን ነው ይሄንን ወንጀለኛውን እጅ ከፍንጅ ይዛ የማታቀርብ? ማንም በደስ ይላልና በደስ አለኝ የሚኖርበት ሀገር ላይ አይደለም ያለ ነው። ያለነው ኢትዮጵያ ላይ ነው። ወደ ጉዳይ ጨርሻለሁ፣ ጨርሻለሁ።
በቃ እኛም ጨረስን።
እሺ አይናለም፣ የመረጥሻትም character ጥሩ ነች። የስሜት መለዋወጦችንም አይተናል። በአብዛኛው ለነገሩ ትንሽ አምባገነን ፖሊስ ነች። ብዙ ነገር በቁጣ ነው የተናገረችው። ቢሆንም ግን ባለው ነገር ጥሩ ነገር አይተናል። ምንድነው ለሚጠቅምሽ ነገር? አንደኛ ነገር ቦታሽን እወቂ። ብዙ ጊዜ ፖሊሱ ላይ ትወጪ ነበረ እና ፖሊሱ ያለበት ቦታ እየጠፋሽ አይንሽ ሁለት ሶስት ቦታ ላይ ሲለዋውጥ በትክክል
አንበርክካው ነው የመሰለኝ እኮ ፖሊስ። እንደዚህ ነው የምታየው፣ ቁልቁል እንደዚህ እንደዚህ እያለ
ቁጢጥ ያለ መሬት ላይ ቁጭ ብላ።
እና ቦታው ይምታታብሽ ነበረ፣ ፖሊሱን ያስቀመጥሽበት ቦታ ማለት ነው። አንዱ ችግር እሱ ነው። ሁለተኛ ይሄ ንዴትሽ በጣም deep ሲሄድ ድምፅሽ ይጠፋል፣ ቃላትሽም አይመጣም ጭራሹኑ ማለት ነው። አይንሽም ሁልጊዜ ወደ መሬት መተከል የለበትም። ታች ቢሆንም ቀጥታ እሱን ብቻ ማየት አይጠበቅብሽም። ወደኋላ ወደፊት የምትሄጁ ነገር ወደኋላ አይ መድረክ ላይ በጣም awkward ነው፣ ይረብሻል። ወደኋላ መጓዝ ማለት ነው። በጣም purpose ተፈልጎ ካልሆነ በስተቀር ማለት ነው። እነዚህን ዝርዝር ጉዳዮች ካስተካከል ጥሩ ነው።
አሪፍ ነው። ያ ቅድም እንዳለችሽ ነው። እኔ እንደውም አንበርክካው ነው ምንድን ነው ብያ እንዲህ ቁልቁል ነው የምታየው ሰውየውን። ሁለተኛ ቁጣው ከመጀመሪያው ጀምሮ ጀመረና ወደ ላይ ለማውጣት ተቸገርሽ። ለምሳሌ ሪፖርት ብትሰሚ ምን ማለት ነው? አላገኘሁትም። ለእንትና ለእንትና ነግረዋል፣ እንደዚህ አድርጋችኋል። ለምንድን ነው ያላደረጋችሁት? እሺ እንትና ደስ ለምን አልጠየቃችሁም? አየሽ፣ ቁጣው እያደገ እያደገ ሲመጣ አየሽው። አሁን ያንቺ እንዴት ብሎ ጀመረና ከዛ ወዴት ወደ ላይ ይውጣ። ሁለተኛ የመድረክ እንቅስቃሴ መንጎራደድ ከሆነ መንጎራደድ ነው። እዛች እዛችሁ የሆነች አሁን እንደዚች አይነት አሁን መንጎራደድ ነው ምንድን ነው አሁን ይሄ? ቀስ ብለሽ መንጎራደድ ከፈለግሽ ተንጎራደድሽ እንደጀመርሽው በደንብ መንጎራደድ ነው። እዛችሁ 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 ሲሆን ምንም ይረብሻል እንጂ ምንም የሚጨምርልን ነገር የለም። አለባበስሽ ገጸ ባህሪዋን ለማምጣት እንደሆነ ያስታውቃል። ቆንጆ ነው፣ አስበሽበታል። እነዚህ ነገሮች ጥሩ ነገሮች ሆነው ግን እንዳልኩሽ አሁንም የምትመርጫቸውን ገጸ ባህሪያት በደንብ ማጥናት አለብሽ። እሺ።
እንግዲህ ዘርሽ ባይደግፍም ምንም አይደለም፣ ሁለታችን ካሸነፍን ነው።
እሺ፣ የተሰጡሽን አስተያየቶች በደንብ እንትን በይ።
ስለዚህ አስተያየቶችን ግን የሚቀጥለው ዙር ትንሽ ከዚህኛው ከበድ ይላል፣ ጠንከርም ይላል። ስለዚህ ለሚቀጥለው ዙር እያንዳንዱን ዝርዝር ነገር ማሰብ መቻል አለብሽ። ለዛሬው ግን አልፈሻል። እሺ ዮሐንስ፣ እንኳን ደህና መጣ።
እሺ፣ ሰላም ናቸው። እንኳን ደህና ቆያችሁ።
ዮሐንስ ገብሬ ይባላል። ያው ትወና አንዳንዱ ሆኖ ድርሰትም እሞክራለሁ ይላል። ስለዚህ ዛሬ የራሱን ድርሰት ይመስለኛል ይዞ የመጣው።
እውነት ነው።
ምንድን ነው ልታቀርብልን የፈለግከው ወይም ያሰብከው?
ላቀርበው የፈለግኩት ያው አንድ ሰው መንፈስ ይዞት እንዴት እንደመልቀቅ እንዳለበትና እንዴት እንዲያዘ።
እንየው እስኪ 2 ደቂቃ አለ። በ2 ደቂቃ ጥሩ ነገር አሳየ።
በቃ።
ዮሐንስ በጣም ቆንጆ ነው፣ ጥሩ ነው። በደንብ አስበህበታል፣ ተዘጋጅተህበታል። እንዳልከው ያው የራስህም ድርሰት ነው። Normally እንደዚህ አይነት ነገር ስታመጣ እኔን እንደ ተዋናይ ያሳየኛል የምትለውን ነገር ነው ይዘህ የመጣኸው እና ጥሩ ነው። የትወና አቅምህ ጥጉ የት ድረስ ሊሄድ ይችላል የሚለውን ያየንበት ነው። ስለዚህ ቆንጆ ነው፣ በእኔ በኩል ቆንጆ ነው። ሚዲያ ላይ የሚቀርብ ነገር ሲሆን ጥንቃቄ ያስፈልጋል። እንደምታውቀው አሁን በእኛ ባለው በሀገራችን ሁኔታ የሃይማኖት ጉዳይ ላይ፣ የብሔር ጉዳይ ላይ ምናምን ሰው ምንም ትዕግስት የሚባል ነገር የለውም። ሊረዳ አይፈልግም፣ አይችልም። ስለዚህ የሆኑ ሰዎችን እንዳታስቀይም መጠንቀቅ አለብህ። እንደዚህ አይነት ነገሮች ላይ በአብዛኛው የሚመከረው ምንድን ነው? ጽፈህ ሳት እንዳይልህ ማለት ነው። ጽፈህ የሆነ ነገር የምትሰራቸው ነገሮች ጽፈህ ብትሰራቸው የተጠና ነገር ቢሰራ ጥሩ ነው፣ ችግር እንዳይፈጥርብህ ነው። በተረፈ ግን ለዚህ ዙር በጣም የሚመጥን ነገር ነው ያየሁት።
ለዚህ ዙር ጥሩ ነው፣ አልፈዋል።
እንዴ እንኳን ደህና መጣ።
እግዚአብሔር እንኳን ደህና ቆያችሁ።
እንዳለ ካሳዬ ይባላል። ምንድን ነው የምታሳየን ዛሬ?
ዛሬ የማሳያችሁ ለእናት ፍቅር ያለንን እንዴት መግለጽ አለብን። አብዛኞቻችን ለእናታችን ፍቅር የለንም እና
ማለት ይቻላል እንደዛ እንደው ይባላል ይሆናል።
እኔ እንዳየሁት አንጻር።
እሺ፣ አንተ የጻፍከው ነው ድርሰቱ?
አይ፣ የምሰራበት አሰልጣኝ አገኘው መሐመድ ነው የሰጠኝ።
አቶ አገኘው። እሺ፣ 2 ደቂቃ አለ። በ2 ደቂቃ ውስጥ ለእናት ያለን ፍቅር ቁጭ አድርጋት መድረክ ላይ ድምፅን ከፍ አድርግ።
እሺ።
እሺ።
Hello ጓደኛዬ እንዴት ነህ? አለሻ? አለሁ እግዚአብሔር ይመስገን። ማዘራ እናንተ ጋር ናታ እኮ እየመጣች ነበር። እየቀለድክ ነው እንዴ? ምንድን ነው ያልከው? መኪና ገጫት እኮ መኪና እኮ ይሄ እንትኑ ይሄም አይሆንም አይሆንም፣ ውሸትክን ነው። ከመጣው እገልሃለሁ። እናቴ ናት፣ እናቴ ናት የሞተችው፣ እናቴ ናት። ኧረ ኧረ ሰው አለ፣ ኧረ እርዱኝ፣ ኧረ እርዱኝ፣ እናቴ እናቴ እስከ ዛሬ ኧረ ያኖርሽኝ ምነው ምነው፣ ወይኔ ኧረ የት ነሽ? ኧረ እናቴ ወይኔ እናቴ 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 የት ነሽልኝ? እቀፊኝ፣ ኧረ እቀፊኝ በማርያም፣ ኧረ በእግዚአብሔር እርዱኝ፣ ኧረ በማርያም፣ ኧረ ወይኔ፣ ኧረ ወይኔ። Hello፣ የት ናት እናቴ አሁን? እኮ እሺ፣ መጣሁ መጣሁ። እሺ ወይኔ ወይኔ እናቴ።
እሺ እንዳለ ጥሩ የሞከርከው ነገር አለ፣ ግን በቂ አይደለም። ለምሳሌ አሁን መጀመሪያ ላይ እናትህ መኪና ገጭቷታል ሲባል እውነት ነው ውሸት ነው የሚለውን ነገር ማረጋገጥ ያስፈልጋል አይደል? መጀመሪያ ግን በጣም ቁንጽል ሆነች፣ እዛው ጋር ቁንጽል ሆነችና ብዙ ስሜቶችህን ማሳየት አልቻልክም። የመረጥከው ታሪክ ማለት ነው። በጣም ትንሽ ነች፣ እዛው ጋር ነው። ሌሎችን ስሜቶች ድንጋጤህንና ጩኸትህን ብቻ ነው ያየነው። ሌሎችን ስሜቶች ማየት አልቻልንም። በተረፈ ግን ያሳየው ነገር ጥሩ ነው።
ስሜቶችህን በደንብ ለመገምገም የሚያስችል ያህል በቂ ጊዜ አልሰጠህንም። አላደገም እንትኑ ያረዳውም ሰውዬ ያው normally እንደዛ አይደለም አይደለ? ለምሳሌ አደጋ የቤተሰብ አደጋ ሲደርስብህ ከቤተሰብ በጣም ቅርብ ሰው አደጋ ሲደርስ ሲጠራ እንደው እንትና እናትህ እንትን ትንሽ እንትን ትን ብሏቸው ወይ ደግሞ የሆነ ነገር አጋጥሟቸው እዚህ ሆስፒታል ምናምን ተብሎ እንዲህ በውሸት በምናምን ተደርጎ ነው አይደለ? ቀጥታ መቼም ሞቶ አልተባለም። የስሜቱን ከፍታ እንትን ያላረገብህ እሱ ነው። አሁን ስሜቱ በሂደት ሲያድግ ያላየንበት ምክንያት ቶሎ ወደ ለቅሶ እንድትገባ አሁን እቺ ተደወለ ወደ ሞት ሄድክና እሱ ስሜቶችህን ለማየት ትንሽ አስቸግሮናል። ብታልፍ ይሄንን ዙር ከዛ በሚቀጥለው በደንብ ተዘጋጅተህበት የተባባልነውን አይነት ነገር በደንብ ተዘጋጅተህበት ብትመጣ ልናይ እንችላለን የሚል ሀሳብ አለኝ።
ለምሳሌ እንደነዚህ አይነት ታሪኮች አሁን ሚኪ ሲያስረዳህ እንዴት ሰው መርዶ እንደሚነገረው አያርል ደረጃዎቹን አሁን እሱ በአንተ እድሜ አሁን ለማወቅ ይቸግራል። አሁን በሚቀጥለው ጊዜ ስትመጣ ብታረግ መመክርህ፣ ለምሳሌ ትምህርት ቤት ውስጥ የምታያቸው ብዙ ነገሮች አሉ አይደለ? ከጓደኞችህ ጋር፣ ከአካባቢ ጋር፣ ሰፈር ውስጥ የምታያቸው ነገሮች፣ መዝናኛ ቦታ የምታያቸው ነገሮች፣ even አሁን የምትማርበት ቦታ ላይ፣ ቲያትር የምትማርበት ቦታ ላይ የምታያቸው ብዙ ነገሮች አሉ። እነሱ ለቲያትር እንደ መነሻ ያገለግሉሃል። እሺ፣ ጥሩ ነገር አይተናል። ያንን ጥሩ ነገር ግን በደንብ በምታውቀው ነገር ላይ ሆነ በኋላ ከፍ እያልክ ስትሄድ ደግሞ script ወደ ማጥናት፣ ሌሎች ነገሮችን ወደ መመርመር ትገባለህ። ከፍ እያደረግ ትሄዳለህ። አሁን ባለህ እድሜ ግን አካባቢ ላይ የምትመለከታቸው፣ observation የምንለውን፣ አካባቢ ላይ የምትመለከታቸው ነገሮች ወደ ታሪክ እየቀየርክ ለማምጣት ሞክር። እሺ፣ ለአሁን ጥሩ ነው። ያው የተሰጡን አስተያየቶች በሙሉ በደንብ አስብባቸው፣ አሻሽለህ በሚቀጥለው ዙርና በርታ። እሺ።
ሰላም መቅደስ። መቅደስ የዓለም ዘውድ ትባላለች። ምንድን ነው ዛሬ ይዘሽልን የመጣሽው?
የአበባው መላኩ ጃሎን በል የሚለውን።
እሺ፣ 2 ደቂቃ ያለሽ፣ ዘና ብለሽ ትሰሪልናለሽ። እሺ።
ሞትን ያህል መከራ፣ ባሩድን ያህል መራራ ጠጥቶ ሀገሩን ሊያኮራ፣ ቅንጣት ለነፍሱ ሳይፈራ በሞቱ ታሪክን ሊሰራ፣ ይህ ነበር የጀግናቱ ፊቱ ሀገር ትውልዱን ሊያኮራ። የሀገሩን ሞት ሞቶ የራሱን ሕይወት ሊሰጣት፣ የፍቅሩን ጽናት ፈትኖ በባሩድ በእቶን እሳት ጠላቷን አይቀጡ ቀጥቶ የክብሩን ጸዳል ሊያለብሳት፣ ዘጠኝ ሞት ከፊቱ ቀርቦ ጨልጦ ዘጠኙንም፣ ዘጠኙም ሳይገለው ቀርቶ በሺ ልብ ሺህ ዘርቶ ከዘላለም ዘላለም ጽናት ሕያው ታሪኩን ሰርቶ፣ እንዲህ ነበር አባት ሲያልፍ አኩሪ ስራውን ተክቶ፣ ልጅም የአባቱን ወኔ ቆራት ተግባሩን ወርሶ፣ ከወገቡ ዘር መራራ ደሙን ከጀግና ልቡ ቀንሶ፣ እሱም ተክቶ ያልፋል የሀገሩን ታሪክ አውርሶ። እንዲህ ለሀገር በመሞት ፍቃዷን እየፈጸምን ጎበዝ ሲያልፍ ጎበዝ ተክቶ ከዘንድሮ ደረስና፣ ዘንድሮስ ዘንድሮስ ዘንድሮማ ምን ይወራል? እድሜ ለስልጣኔ፣ ለለጋ ህፃናት ይብላኝ ለአረጋዊ ሁሉ መጥኔ። ልጄ ኑርልኝ ስትል ሀገር በንብርክክ ቆማ፣ የዝሆን ጆሮ ይስጠኝ ብሎ የሚዬን ተማጽኖ ላይሰማ፣ ወላጅ ለሞት ሲጣደፍ ጨቅላ ህፃናት በትኖ፣ እድሜ ባዛለው ጉልበቱ አያት የልጅ ልጅ ታቅፎ፣ አረጋዊነት ዘመኑ አርፎ መጦሩ ቀረና መውለድ እርግማን ሆነ ጸጋ መሆኑ አበቃና። ጉድ ነው ጉድሽን ስሚ ኢትዮጵያ፣ ከነርምሽ መኖሩ ይብቃ። የጉር ዘመን ትውልድሽ የአውሮፓ የላቲን መጢቃ፣ ክብሩ ሞራሉን ሸጦ እንኳን ለልጁ ሊተርፍ ለራሱ ገና ሳይበቃ፣ 20 30 ኬላዎችን 40 መድፈን ተስኖት ቡቃያው ጅምሩን ቀርቶ ወፌ ቆመች እንዳላለን የእምቦሳ ተስፋ ገርጥቶ፣ ጥናቱን ይስጥሽ ኢትዮጵያ አሳር መከራሽ በዝቶ። ጃሎን በል ጎበዝን ፎክር የመኖር ገዳችን ይምጣ፣ ወኔያችን ግሎ ተነስቶ ሞትን ካገሩ ቢያስወጣ። ዱብ ዱብ ባይ እንደ በረዶ በልጅነቱ በረሃ ለምዶ እጥፍጥፍ እንደ ኩታ ልብስ አተኳኮሱ አንጀት የሚያርስ፣ እዛው አኩርሶ እዛው ቢልከው አንጀት ጉበቱን አዝረከረከው። ገና ወጣቱ የነብር ጣቱ የጎበዝ ጀግና ጠረፍ ነው ምቱ፣ አትንኩኝ አትንኩኝ እያለች ታልፋለች ህይወቱ። አታታታታታ።
እሺ መቅደስ፣ ጥሩ ነው። መቅደስ፣ ያቀረብሽው ነገር መድረክ ላይ ያለሽ እንቅስቃሴሽ፣ ድምፅሽ ጥሩ ነው። ድምፅሽ ግን ከዚች ጋር የምትወጣ ነችና በተቻለ አቅም የመድረክ ትወና ስትሰሪ ድምፅሽ ከሆድሽ መውጣት አለበት፣ ከፍ ብሎ መሰማት አለበት። እዚህ ጋር መተሽ ስታወሪው የሆነ የምታስቢው imagine የምታደርጊው ተመልካች ይኖራል። ግን ያ ተመልካች አጠገብሽ ነው መኖር ያለበት፣ ገጸ ባህሪው አጠገቧ ነው መኖር ያለበት እና አሁን እንደሌለ ነው የማየው። የለም፣ አሁን ለማን እንደምታወሪ ግልጽ አይደለም። ለዛ ነው እንቅስቃሴሽም እንዲሁ በቃ እያልሽ በቃ ወደዚህ ወደዛ ወደዚህ ወደዛ። መድረክ ላይ እያንዳንዷ እንቅስቃሴ ትርጉም አላት። ዝም ብሎ የሚደረግ እንቅስቃሴ የለም። ሁልጊዜም ለሌሎቹም ተወዳዳሪዎች እንደምንለው ለምሳሌ እኔ ከዚህ ተነስቼ ብድግ ብዬ እዛ ጋር መጥቼ አስተያየት አልሰጥሽም አይደል? እዚህ ቁጭ ብዬ ነው የማወራው። ምንም ምክንያት የለኝም። ልክ እንደዛ ሁሉ አንድ ገጸ ባህሪ ከዚች ቦታ ወደዚች ቦታ ሲሄድ፣ ከዚህ ቦታ ወደዚህ ቦታ ሲሄድ ምክንያት ያስፈልገዋል። የአንቺ አሁን እንቅስቃሴ በቃ እንዲሁ ነው ያለችው። መድረኩ ላይ ሰፊ መድረክ ስላገኘሽ በቃ።
ገጸ ባህሪ ስትጫወች አላየንሽም፣ አንዱ ነገር ማለት ነው። ሌላው የድምፅሽ ልስላሴ ነው። ተገፍቶ አይወጣም፣ ተገፍቶ አይወጣም። ለዛሬ ደህና ነው።
መቅደስ ቆንጆ ነው የተባለውን አስተያየት ሰምተሻል። የትወና አቅምሽን ሊያሳይልሽ የሚችል ነገር ይዘሽልን ትመጫለሽ። ለዛሬው እንደዚህ ብለሽ ተንጠልጥለሽ አልፈሻል።
እሺ፣ አመሰግናለሁ።
እሺ እሺ።